ነው እንዴ ቤትሽ?
ክብርን ሁሌ ለሰው አይደለም ለእግዚአብሔር ነው የምንሰጠው።
የሰጡን ያወረሱን በጣም ብዙ ነገር ነው።
ቆይ ስንዴ ያለው እንዴ ውስጡ?
ውስጡ ስንዴ ያለው አየሽ?
አስጠላኝ።
እንዴ እንዳታበላሽ ትለኝና
እናትየዋ ቆማ ድርቅ።
በባለፈው ፕሮግራማችን ኢትዮጵያዊነትን ከሚያከብሩ ቤተሰቦች ጋር አስተዋውቀናችሁ ነበረ።
ለዚያ ደረሰ እግዚአብሔር ይመስገን።
ዛሬም እዛ ነው የምንገኘው። የመጣነው ደግሞ ልናመሰግናቸው ነው። ድሮ እናቶቻችን አያቶቻችን በከባዱ ምግብ እንዴት ያበስሉ እንደነበር፣ እንዴት ይሰሩ እንደነበረ እያየን ልንሰራ ነው። አባቶቻችን፣ አያቶቻችን፣ እናቶቻችን የሰጡን ያወረሱን በጣም ብዙ ነገር ነው። ቤቲ እንግዲህ እሳቱን እያቀጣጠለች ነው። ምን ልትጋግሪ ነው ቤቲ?
ድፎ ዳቦ።
ጽጌረዳም እንደምትሰሪው?
እኔ ገብስ ነው የምወቅጠው።
ኢለኒ ደግሞ ምንድን ነው የምታረጊው?
እኔ ደግሞ ገብስ ፈጫለሁ።
እኔ ደግሞ እንግዲህ ዳቦ ሲጋገር ኩበት ያስፈልጋል። እንዴት እንደሆነ ደግሞ እኔ ያሳያችኋለሁ። አንዲት ላም አለች ልትወልድ የደረሰች፣ እሷንም ታያታላችሁ። ድሮ እናቶቻችን ሲሰሩ ልጆች አብረው ያያሉ፣ ይማራሉ፣ ያግዛሉ። እኛ ብቻችንን አይደለም ያለነው። የፊደል ልጆች አሉ። አርያምና ምኞት ኑ ያግዙናል። ዝግጁ ናችሁ?
አዎ።
ምንድን ነው የምታግዥን አርያም?
እንጨት አገብላለሁ።
ላሟን የሚያወጣልኝ ማን ነው?
እኔ።
ላሟ ስትወጣ ግን ምንም አትለንም?
አትለንም።
ከኔ ጋር ይሄዱና ላሟን አብረን እናወጣለን።
እንግዲህ የፋሲካ ዳቦ ከምኞትና አርያም ጋር ሆነን እየደፋን ነው አይደለ? አዎ። ስለዚህ አሁን ምን እናደርጋለን? በቃ ቅጠሉን ሸፈን ሸፈን እናደርገዋለን። ያው
ድሮ ድሮ እናትሽን ታግዣት ነበር?
አዎ፣ ድሮ በጣም ነበር ማግዛት። ልክ እንደዚህ አይነት ወፍጮ አለ እኛ ቤት እና የተለያየ ነገር ብቅል ትፈጫለች። በጣም የማረሳው ግን ሽሮ ትወጃለሽ? አዎ፣ ሽሮ ተቆልቶ እንደዚህ ስትከካ በጣም አስታውሳለሁ። እና አጠገቧ ቁጭ ብዬ አሁን እንደተቀመጥሽው በጣም ነው ማግዛት። ትኩስ አድርገሽ ስጭኝ አለኝ። እና እንደዚህ ፈጭላት ነበር። ደግሞ እሷ ብድግ ስትል ቁጭ ብዬ እሷ እሞክራለሁ፣ እንደዚህ ፈጫለሁ እስክትመጣ ድረስ ማለት ነው።
ምን እየወቀጥሽ ነው?
አሁን
አሁን እየወቀጥኩ ያለሁት ገብስ ነው። ገብስ እየፈተግን ነው አሁን ያለ ነው።
ከፈተግሽ በኋላ ምንድን ነው የሚደረገው?
ይሄ ገብስ በጣም ለብዙ ነገር ሊሆን ይችላል። ለምሳሌ ከተፈተገ በኋላ ይቆላና ለቆሎ ይሆናል። እንዲሁም ደግሞ አሁንም ገብሱ ተቆልቶ ለገንፎ፣ ለአጥሚት፣ ለብዙ ነገር ይሆናል።
በልጅነትሽ ወቅጠሽ ታውቂያለሽ?
አዎ፣ በልጅነቴ ትልልቅ ሰዎች ሲወቅጡ እኔም ሳግዛቸው አስታውሳለሁ። ለምሳሌ እኛ ገብስ ስንፈትግ ነበር። ልክ እንደዚህ እንወቅጣለን፣ በቆሎ እንፈትግ ነበር እና የዛኔ አብሬ ሳግዛቸው እኔም በጣም አስታውሳለሁ።
አዎ፣ ምግቧ ነዋ። ምግቡ በነገራችን ላይ ዶሮዋ የፈለገችው እኮ ውስጡ ስንዴ ያለው አየሽው?
ቆይ ስንዴ ያለው እንዴ ውስጡ?
ይሄ ስንዴ አዎ፣ ስንዴ ስለምትወድ ቆይ ዞር እናርጋቸው ግን።
የምትበላው ስለሆነ።
ኔ ምኞት ጨሰብሽ። እስቲ እዚሽ ጋር ቁጭ በይ፣ እዚሽ ጋር ቁጭ በይ፣ ቁጭ በይ። ጨሰብሽ፣ አስጨነቀሽ። ምኞትዬ አየሽ፣ እኔም ልጆቼን እንደዚህ ነው ዳቦ ደፍቼ የማበላቸው።
ገጠር ነው እንዴ ቤትሽ?
ውይ አይደለም፣ ቢሆንማ ደስ ይለኝ ነበር። ግን አዋሳ የሚባል ከተማ ነው የምኖረው። አንድ ቀን ግን የሲዳማ የባህላዊ ምግብ ከቆጮ የሚሰራ አበላሽ ይሆናል። እሺ?
እንቆቅልሽ።
ምን አውቅልሽ?
እናትየዋ ልቅር ልቅር፣ ልጅየዋ ልሂድ ልሂድ። ፍንጭ ልስጥሽ እንዴ? የትኛዋ ምን ትመስልሻለች? እስኪ እዩ፣ የትኛዋ ትመስልሻለች ከሁለቱ? ልቅር ልቅር የምትለዋ የትኛዋ ናት? ልሂድ ልሂድ የምትለዋስ? ስለዚህ ወፍጮ ማለት ነው።
እንቆቅልሽ።
ምን አውቅልሽ?
እናትየዋ ቆማ ድርቅ፣ ልጅየዋ ደግሞ ገባ ጥልቅ።
መውቀጫ።
ሙቀጫ። ምክንያቱም ልጅየዋ ያላት የምንወቅጥበት ነው፣ ወደ ታች ገባ ጥልቅ ይላል። እናትየዋ ደግሞ ባለችበት አትንቀሳቀስም። በጣም ጎበዝ።
ለዚያ ደረሰ እግዚአብሔር ይመስገን ለዚያ ደረሰን። እግዚአብሔር ይመስገን ለዚያ ደረሰን።
መንካት ያልፈለግሽው?
ስላለመድኩ።
እዚህ መጀመሪያ ቀን ስታይ ምን አልሽ?
አስጠላኝ።
ለምንድን ነው ያስጠላል?
ካካ ነው
አይደል? አዎ፣ ግን ለምንድን ነው ድሮ በጣም ጎበዝ ናቸው። በነገራችን ላይ የኛ አያቶች ሳር ነው የበላችሁ ብለው ስላሰቡ ሳር እህል ስለበላች ለማገዶነት ይጠቅማል፣ ከሷ የሚወጣው ነገር ለማገዶነት ይጠቅማል ብለው ነው።
ግን ይጠቅማል። አዎ ለማገዶ ምናምን ይጠቅማል። እሳት ለማቀጣጠል ምናምን ይጠቅማል። ግን
ግን ምንድን ነው?
ግን ካካ ስለሆነ ነው መንካት አልፈልግም።
ጽጌረዳ እያልጨረስሽም?
ኧረ በእናትሽ ይሄ ምን ያልቃል? የሚያልቅም አይመስለኝ፣ ነገም አያልቅም።
ኧረ እኔማ በቃ ፈጭቼ እህሉንም አስገብቻለሁ።
በጣም ነው የምትገርሙት።
እኔ ፈጭቼ እህሉንም አስገብቻለሁ። አሁን ድጋሚ ፍጭ እንዳትይኝ ደክሞኛል።
አሁን ምን እናድርግ? ቤቲንም እነግራታለሁ፣ ልብሳችንን እንቀያየር።
ሁሉ ተዘጋጅቷል። አንድ ላይ ተሰብስቦ መብላት ነው በጣም ነው የሚያስደስተው እና አንድ ላይ ደግሞ ተሰብስበን እንበላለን።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ብዙ የተውናቸው ነገሮች አሉ። ለምሳሌ አሁን ሰው ሲመጣ ቁጭ ያለ ሰው ተነስቶ ምንድን ነው የሚለው?
ኖር።
አዎ፣ እሱ አሁን እየቀረ ነው። ምን ለማለት ይመስልሻል?
ኖር ምን ለማለት ይመስላችኋል? እንዲህ እስቲ ልጠይቃት። ኖር ምን ማለት ይመስላችኋል?
ትርጉሙን አላውቀውም፣ ግን የአክብሮት ሰላምታችንን የምንገልጽበት ነው።
የኢትዮጵያኖች ሃይማኖታቸው ላይ ነው የሚያተኩሩት፣ እግዚአብሔር ላይ ነው ክብር የሚሰጡት። ስለዚህ አንድ ሰው ሲመጣ ለዛ ሰው of course ክብር ይሰጠዋል፣ ግን ዋና እንትኑ ኖርን ነው። ኖርን ማለት እየኖርን ነው ነው ያኛው።
ኖርን ሲል ያ ደግሞ ምን ይላል? በእግዚአብሔር።
በእግዚአብሔር። ስለዚህ እንጂ አሁን ያው ክብርን ሁሌ ለሰው አይደለም ለእግዚአብሔር ነው የሚሰጠው፣ ኢትዮጵያኖች የሚሰጡት ማለት ነው። እና
በጣም ደስ ይላል በእውነት።
አሁን እንግዲህ የኛ ቤተሰብ ኢትዮጵያዊነትን ሊማር የተዘጋጀ ነው። እንግዲህ በየቀኑ ከምንማራቸው እነዚህ ጥቂቶቹ ናቸው።
እንግዲህ የአቶ ፊደል ቤተሰብን እግዚአብሔር ይስጥልን እንላለን። አቤሜሌክ ደግሞ አሁን በገና ይደረድርልናል።